በዕድሜውም በውጤቱም ከአንጋፋዎቹ የምርምር ማዕከላት አንዱ ነው። በትግራይ ወራሪ ቡድን ወደ አመድነት የተቀየረው የስሪንቃ ግብርና ምርምር ማዕከል። ማዕከሉ በተመሰረተ በ35 ዓመቱ ከነሐሴ 3 ቀን 2013 ዓመተ ምህረት እስከ ታህሳስ 9 ቀን 2014 ዓመተ ምህረት አካባቢውን ወሮ በቆየው የትግራይ ወራሪ ቡድን አስከፊ ውድመት ደርሶበታል። የማዕከሉ ውድመት ሰው ከሚገልጸው ይልቅ አፍ ባይናገር መልክ ይናገራል እንዲሉ የወደመው ቁሳዊ ቅሪት በራሱ ይናገራል። ለካሜራ ዓይን ያልበቃውን ውድመትና ኪሳራም በሰዓቱ ቦታው ላይ ያገኘናቸው የማዕከሉ ተወካይ ዳይሬክተር አቶ አካሉ ገብሩ እንዲህ ገልጸውልናል።
በዚህ በህወሓት አሸባሪ ቡድን የአማራ ጠል ትሩፋቱን እዚህ ላይ ለማድረስ በስሪንቃ ግብርና ምርምር ማዕከል ላይ የበትር ክንዱን አሳርፎ ከፍተኛ ውድመት አድርሷል። እንግዲህ ይህ ከወደሙት መካከል ውስጥ የህንፃዎች ሙሉ ለሙሉ ከጥቅም ውጭ የሆኑበት አጋጣሚዎች አሉ። እንግዲህ ወደ 32 የሰራተኛ ቢሮ፣ የላቦራቶሪ፣ የመኖሪያ ቤት እንደ የበጎች በረት የያዘ 32 ህንፃ ውስጥ ሙሉ ለሙሉ እነኚህ የወደሙበት አጋጣሚዎች አሉ። በመቀጠል የላቦራቶሪ ክፍሎች ወይም facility ዎች፣ እንግዲህ በላቦራቶሪ ውስጥ ስንል የሰብል ላቦራቶሪና የእንስሳት ላቦራቶሪዎች፣ እነኚህም በአሸባሪው የህወሓት ቡድን እስከ system ድረስ እቃዎቹን መጫን የሚችለውን ጭኗል። እንደዚሁም አውልቆ መሄድ የሚችለውን አውልቆ ሄዷል። እንደዚሁም installation ኑን ወይም የተገጠሙለትን system ኦች ሙሉ ለሙሉ በመንቀል በአጭር ጊዜ እንዳይተካ በማድረግ የተሰራበት አጋጣሚዎች ናቸው ያሉት። በሁለተኛ ደረጃ ወደ 225 ተመራማሪዎች ቢሮ በውስጡ የነበሩ የምርምር መስሪያ የነበሩ ኮምፒውተር፣ printer፣ scanner፣ photocopy እንደዚሁም በቢሮ ውስጥ ይጠቀሙባቸው የነበሩ የግል እቃዎችም ሙሉ ለሙሉ በአሸባሪው የህወሓት ቡድን የተዘረፉበትና የተቃጠሉበት አጋጣሚዎች ናቸው ያሉት።
ይህ የትግራይ ወራሪ ቡድን መጫን ወይም መሸከም ያልቻላቸውን ማቴሪያሎችንና መረጃዎችን፣ ቢሮዎችን፣ የሰብልና የእንስሳት ቤተ ሙከራዎችን በአጭር ጊዜ እንዳይተኩ በማድረግ ወደ አመድነት ቀይሯቸዋል። የኮንክሪት ግንባታዎችን በማንሳት የሲስተም መስመሮችንም በጣጥሷል። ያልተመዘበረውና ወደ አመድነት ያልተቀየረው ነገር ቢኖር የማዕከሉ ተመራማሪዎች እውቀት መሆኑን ያስረዱት አቶ አካሉ የደረሰው የውድመት መጠን 2 ቢሊዮን ብር ይገመታል ብለዋል።
እንደዚሁም በተመሳሳይ የምርምር ስራዎችን ወይም የመነሻ ቴክኖሎጂዎችን የወጡትን ዘሮች ወደ 125 ኩንታል አካባቢ የተለያዩ የጤፍ ዝርያዎች በሐምሌ ለተጠቃሚ ለማድረስ ዝግጅት ተደርጎ ተመዝነው ተቀምጠው የነበሩ ለሶስቱ ዞኖች፣ እንደዚሁም ወደ 175 አካባቢ 175 ኩንታል አካባቢ የሽምብራ፣ ምክንያቱም ሽምብራ ብዙ ጊዜ የማሽላ በሚጠፋበት ሰዓት ማሽላን በመተካት ለአካባቢው ትልቅ አስተዋጽኦ ሲያደርግ የነበረ ማዕከል ነው። ለዛም የተለያዩ የሽምብራ ዝርያዎች በነሐሴ ለመዝራትና ለአርሶ አደሮች ተጠቃሚ ለማድረግ ለአጋር አካላት ጋራ ለማስፋት ወይም ለማሰራጨት የተዘጋጁ ዘሮች እነኚህም በአጠቃላይ ተወስደዋል። በተጨማሪም ለመስኖ ስራ ያገለግላል ተብሎ ወደ 75 ኩንታል አካባቢ የተለያዩ የስንዴ ዝርያዎች ለቆላና ለደጋ የመስኖ ስራዎች ያገለግላሉ የተባሉ 75 ኩንታል የስንዴ ዝርያዎች እነኚህም በአሸባሪው የተበሉበትና የጠፉበት አጋጣሚ ነው ያለው። እንግዲህ በመጋዘናችን ውስጥ የነበሩ የበቆሎ፣ የማሽላ፣ እንግዲህ ማሽላ ደግሞ በዚህ አካባቢ ተወዳጅ ሰብል ነው። እንዲሁም ማዕከሉ በማሽላ ስራ በጣም ታዋቂ ዝርያ ያተረፈ፣ አንቱ የተባለ እንትን ያተረፈ ነው። ስለዚህ እነኚህም የማሽላ ዝርያ ወደ 55 ኩንታል አካባቢ የተለያዩ የማሽላ ዝርያዎች ለአርሶ አደር ሊሰራጩ የነበሩ እንግዲህ በሐምሌ ላይ ከመዘራታቸው በፊት በአሸባሪ ህወሓት ቡድን በመድረስ ዘሮቹን በሙሉ የማጥፋት ስራዎች ተሰርተዋል።
እንደዚሁም በመጋዘን ውስጥ የነበሩ የምርምር ስራ ሲሰራባቸው የነበሩ የገብስ፣ የቦሎቄ፣ የሌሎችም ሰብሎች የአብሽ፣ የአተር፣ የባቄላ የተለያዩ ዝርያዎች እነኚህም በአሸባሪ ህወሓት ቡድን የመበላት፣ የመዘረፍ፣ የመጥፋት ዝርያዎች ደርሶበታል። በተጨማሪም እንደዚሁ የመለስተኛ የጋራዥ አሉ። እነኚህንም የመለስተኛ ጋራዦችም በማጥፋት በውስጡ የነበሩ የመኪና መለዋወጫ መሳሪያዎችም በዚሁ በአሸባሪ ቡድን ሙሉ ለሙሉ የተወሰዱበት አጋጣሚ አለ። እንግዲህ የማዕከል የምርምር ስራችን በአብዛኛው በተሽከርካሪ የታደገፈ ነው። አንድ ቦታ ላይ ቁጭ ብለን አይደለም፣ የተለያዩ ስነ ምህዳር መሞከር ያለብን ነው። ስለዚህ የመስክ ተሽከርካሪዎቻችን ወደ አራት የሚሆኑ ተሽከርካሪዎቻችንን ሙሉ ለሙሉ የጠፉ የተወሰደበት አጋጣሚ ነው ያለው። የእርሻ ትራክተሮች ሙሉ ለሙሉ ተወስደዋል። እንደዚሁም አሉ የሚባሉትም በውስጣቸው የነበረ መገጣጠሚያቸውን ሙሉ ለሙሉ በመነቃቀል እነዚህም ከጥቅም ውጪ ተደርገዋል። እንደ አጠቃላይ ማዕከል እስካሁን በአሸባሪ ህወሓት ቡድን የደረሰበትን ወደ ገንዘብ ሲለወጥ ወደ 2 ቢሊዮን የሚገመት ገንዘብ ይወስዳል። የህንፃዎቹና የላቦራቶሪው ብቻ ግማሹን 1 ቢሊዮኑን የሚወስድበት አጋጣሚ ነው። የላቦራቶሪዎቹ እቃዎች በቅርብ ጊዜ በኤጂፒ የተሟሉ ስራዎች ማቴሪያሎች ነበሩ። እነኚህ ሙሉ ለሙሉ የተወሰዱበት አጋጣሚ አለ።
ወደ አመድነት ስለተቀየረው የምርምር ማዕከልም አቶ አካሉ ስለ መልሶ ግንባታው የተስፋ ስንቅ ሰጥተዋል።
እንግዲህ ይህ የምርምር ማዕከል እስካሁን ያወጣቸው ቴክኖሎጂዎች በጊዜ እና በገንዘብ መተመን ከባድ ቢሆንም ብዙዎቹ ስራዎች ግን የአእምሮ ስራ ከመሆናቸው አንጻር ወደ ነበረበት ለመመለስ እጅግ ከባድና ጊዜ የሚፈጅ ቢሆንም አሁን ባለው ግን ተመራማሪዎቻችን በጥሩ ሞራልና የስንቅ ዝግጅት ላይ ነው የሚገኙት። ማዕከላችን ባሉት አንድ ወይም ሁለት ክፍል ውስጥም ቢሆን የምርምር ስራውን በማስቀጠል በመስኖ የህብረተሰቡን ለማገዝ በዝግጅት ላይ ነው የሚገኘው። በተጨማሪም በሰባቱ የምርምር ጣቢያዎች ላይ በስታይሽ፣ ገረገራ ኮንና እንደዚሁም ጃማ፣ ጊምባ እና ጨፋ ላይ ባሉት የምርምር ጣቢያዎች ላይ ያሉን የሰብሎች ከሞላ ጎደል ለመረጃ ባይሆኑንም ለመነሻ የሚሆኑን እንትኖችን እዛ አካባቢ ላይ በተወሰነ መልኩ ስላሉን ለቀጣይ ግን ከነኛ የምናገኛቸውን ስራዎች መረጃ በጥንቃቄ በመያዝ ወደ ምርምር ስራው በአጭር ጊዜ የምንገባ መሆኑን አሳውቃለሁ። ስለዚህ የዚህ ማዕከል ጉዳት፣ ክፋት ያያችሁ ሁሉ ይህን ማዕከል ወደ ነበረበት ለመመለስ በስሪንቃ ግብርና ምርምር ማዕከል ስር ጥሪዬን አቀርባለሁ። አመሰግናለሁ።